የኒውዮርክ ታይምሷ ሪፖርተር ዳና ካንዲ ማስታወሻ ላይ ተመስርቶ የተሰራና በኢራቅ ሕይወቱን ያጣ ወታደር ባሏና የእርሷ እንዲሁም ለልጃቸው የተውት የህይወት ውርስን ማጠንጠኛው ያደረገ እውነተኛ ታሪክ በቆንጆ መንገድ የቀረበበትና የተወደደ ፊልም A Journal for Jordan ነው። ፊልሙ ሁለት የማይጣጣሙ ፍላጎቶችን የሚያስተናግድን ስብዕና ያስተዋውቀናል። አንድም ሁሉንም ትቶ ስለ ሀገር ፍቅርና ስለ ዓላማ መሞትን መሻት፣ በሌላ በኩል ደግሞ እንዲቋጭ የማይፈልጉትን የወጣትነት ትኩስ ፍቅር እንዲዘልቅ ለማድረግ የሚደረግ ትግል ነው። የዚህ ፊልም ሌላኛው ውበት በዴንዝል ዋሽንግተን direct መደረጉም ነው። ይህ ብቻውን ወደ ፊልሙ የሳባቸው ቢሆንም ወደውት እንዲዘልቁ ግን በርከት ያለ ምክንያት ማግኘታቸውን ሀሳባቸውን ያሰፈሩት የፊልም ሀያሲያን ለዚህ ምስክር ናቸው። ዴንዝል ዋሽንግተን የዚህ ዓመት ሌላኛው ምርጥ ስራው በጉጉት ሲጠበቅ የነበረውና በመሪ ተዋናይነት የተሳተፈበት The Tragedy of Macbeth ነው። በእውቁ የሼክስፒር ድርሰት የምናውቀውና ለስልጣን ጥሙ መቁረጫ በሶስት ጠንቋዮች የተነገረውን ትንቢት ይዞ የስኮትላንድን መንበር የሚነቀንቀውን የማክቤዝን ታሪክ በአስደማሚ የሲኒማቶግራፊ ጥበብ ከመድረክ ወደ ፊልም ከነጣዕሙ የቀየረ ምርጥ ፊልም ነው። በጆኤል ኮሄን direct የተደረገው ፊልሙ በ black and white የተሰራና ረቂቋን ዓለምና አለመጠን ጉጉ የሆኑ መሪዎችን ስትር ባሉ ጂኦሜትሪያዊ ማዕዘኖችና ጥላዎች የወከለ ፊልም ነው።
Subscribe በማድረግ ገጽዎን ያበረታቱ።